ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። በዛሬው ልዩ ዝግጅታችን እንግዲህ ሕፃን፣ ወጣት፣ አዋቂ፣ አዛውንት ሳይል ሁሉንም እያስጨነቀ ስላለው ስለ ኮሮና ቫይረስ በሽታ ማለት ነው የተለያዩ እንግዶችን እዚህ እየጋበዝን መረጃዎችን ወደ እናንተ እያደረስን ነበር። ዛሬ ደግሞ በዛሬው ልዩ ዝግጅታችን ማለት ነው ከገጣሚ ሴኔት ግዛቸው ጋር ቆይታ የሚኖረኝ ነው የሚሆነው። ከፕሮግራሙ ጋር አብሬያቸው የምቆየው ጫሉ ተፎ ነኝ። መልካም ጊዜ ተመኘውላችሁ። በቅድሚያ ሴኔት ግዛቸው ጥሪያችን አክብረሽ ስለተገኘሽ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
እስቲ ኮሮና እንግዲህ አሁን ሕፃን፣ አዋቂ፣ ትንሽ ትልቅ ሳይል ሁሉንም እያጠቃ ነው ያለውና ስለ ኮሮና ቫይረስ በሽታ ያለሽ መረጃ ምንድን ነው እሱ?
እሺ፣ እንግዲህ እንደሚታወቀው ኮሮና ቫይረስ ወይም በሳይንሳዊ ስሙ ኮቪድ-19 የተባለው ከኤሽያ ቻይና ውሃን ግዛት ተነስቶ በአጭር ጊዜ ወይም በጣም በፍጥነት መላው ዓለምን አጠቃሎ ይገኛል። እናም ይህ ቫይረስ ከተፈጠረ ወራትን አስቆጥሯል። እንዲሁም ወደ ሀገራችን ከገባ ወደ አንድ ወር ሄዷል። እናም ይሄ ቫይረስ እንግዲህ እንደሚታወቀው ብዙ ሰዎችን እያስጨነቀ ነው። እናም በዚች ዓለም ላይ እና ብዙ ዜጎች ላይ ጥቃት እያደረሰ ነው። በጣም ብዙ አይነት ችግሮችን እያስከተለ ነው። እናም ደግሞ ብዙ አይነት ማህበራዊ ትስስሮችን እያቋረጠ ነው፣ እንደ ትምህርት ቤት አይነቶች። እናም ደግሞ ይህ ቫይረስ እንግዲህ ዓለምን በሯን አዘግቷታል። እናም ብዙ አይነት ጥቃቶችን እያደረሰ ነው። ለምሳሌ ይህ ቫይረስ የሰዎችን ሕይወት በብዛት እየቀጠፈ ነው። እንዲሁም ብዙ ሰዎችን በብዙ ሰዎች አካል ውስጥ ገብቶ ብዙ ሰዎች ሆስፒታል ገብተው ይኖራሉ። እናም ደግሞ ይህ ቫይረስ ውስጣቸው ተገኝቶ ግን ደግሞ ይህ ምልክት ሳይታይባቸው ወይም ምንም አይነት የህመሙ ስሜት ሳይሰማቸው ሳያውቁ ቤት ውስጥ የሚኖሩትም ብዙ ናቸውና ይህ ቫይረስ ክትባትም ሆነ ምንም አይነት መድኃኒት ስለሌለው ብዙ አይነት ችግሮችን ሰው ላይ እያስከተለ ነው ማለት ነው።
እስቲ እንግዲህ ስለ በሽታው ማለት ነው ከአንድ ትልቅ ሰውም በደንብ መግለጽ በማይችል መልኩ በተለይ በደንብ አድርገሽ ነው የገለጽሽልኝ እና ይህንን መረጃ ከየት ነው ያገኘሽው? የተሰማሽ?
ይህንን መረጃ እንግዲህ ማግኘት የቻልኩት አንዳንድ ሚዲያዎችን እከታተላለሁ፣ እንዲሁም ከቤተሰቦች የምሰማቸው ነገር አለ ነው። አንዳንድ ጎግልም ሆነ ሌሎችንም ነገር በመጠቀም ይህን ስለዚህ ቫይረስ መረጃ ማግኘት ችያለሁ።
እስቲ መረጃዎች አሁን ለምሳሌ ጎግል ላይ መረጃን ስትፈልጊ ማለት ነው ለህጻናት በሚገባ መልኩ ነው የተቀመጠው እዛ ጋር፣ አይከብድሽም ለመረዳት?
ትንሽ ቢከብድም እንግዲህ አንዳንድ ነገሮችም በብዛት መረዳት ችያለሁ። ግን ደግሞ በጣም የሚከብደኝ ከሆነ ቤተሰቦችን መጠየቅ ግዴታዬ ነው። እናም ጠይቄያለሁ። ያልገቡኝ ነገሮችም ጠይቄ ተረድቻለሁ።
አሁን ላይ እንግዲህ ያው ይሄ በሽታ ከመጣ በኋላ ትምህርት ቤቶች ተዘግተዋል። አብዛኛዎቹ ህጻናትም ይሁኑ ሌላ አዋቂዎችም ትምህርት ላይ የነበሩ በስራም ዓለም ያሉ አሁን ላይ ወደ ቤታቸው ተመልሰዋል እና በተለይ ደግሞ በትምህርት ላይ የነበሩ ህጻናት አሁን ላይ ቤት በሚሆኑበት ጊዜ እንዴት ነው የምታሳልፉት? አንቺ ተማሪ ነሽ አይደል? ስንተኛ ክፍል?
እኔ የአምስተኛ ክፍል ተማሪ ነኝ። እንግዲህ በአሁን ሰዓት ግን በዚህ ቫይረስ ምክንያት ትምህርት ተዘግቶ ነው ያለው። ግን ደግሞ ተማሪዎች ወይም ህጻናት ትምህርት ተዘግቷል ብለን ዝም ብለን ቤት ውስጥ መቀመጥ ወይም ደግሞ ወደ ውጭ ወጥተን መጫወት የለብንም። ይህ ትምህርት የተዘጋው እኛ በወረርሽኙ በቀላሉ መጠቃት ስለምንችል ወይም ደግሞ ትምህርት ቤት ውስጥ በቂ ግንዛቤ maybe ስለማይኖረን ተጨባብጠን ነው የምንውለው ወይም ደግሞ ተያይዘን ነው የምንጫወተው። አካላዊ ርቀታችንን አንጠብቅም። ብዙም ግንዛቤ ስለሌለን ከዚህ ቫይረስ ተጠብቀን ቤት ውስጥ ቁጭ ብለን በተዘጋጁልን በሚዲያና በሌሎች ነገሮች ይህን ትምህርት እንድንከታተል ነው እንጂ ወደ ውጪ ወጥተን እንድንጫወት ወይም ደግሞ ቤት ውስጥ ቁጭ እንድንል አይደለም። ለዚህ እኔ ሰዓቴን እያሳለፍኩ ያለሁት እንግዲህ በማጥናት፣ ሚዲያዎችን በትንሹም ቢሆን በመከታተል፣ የቤተሰቦቼ ምክር በማድመጥ እናም ደግሞ ራሴን በመጠበቅ በማጥናት ነው ማለት ነው። በብዛት አጠናለሁ በደንብ መጽሐፎችን፣ እንዲሁም የታሪክ መጽሐፎችን አነባለሁ። ከቤተሰቦቼ ጋር እጫወታለሁ፣ ስፖርት እሰራለሁ፣ እናም ደግሞ ጸሎት አደርጋለሁ።
አብዛኛውን ጊዜ ቤተሰቦች ያው ቤተሰብ ስራ ነው የሚውለው፣ ልጆች ደግሞ ትምህርት ቤት ነው የሚውሉት። አሁን ደግሞ እንግዲህ የአስከፊ በሽታም ቢሆን ቤተሰብ አንድ ላይ የመሆኑ ጊዜንም እንዲኖራቸው ፈጥሯል እና ቤተሰብ እንደዚህ አይነት ጊዜያቶች ሲፈጠሩ ከልጆቻቸው ጋር እንዴት ነው ማሳለፍ ያለባቸው ቤት ውስጥ?
እንግዲህ ቤተሰቦች ልጆቻቸውን ጥሩ ጥሩ ወጎችን ማስተማር አለባቸው። እናም ልጆቻቸው ለምሳሌ እኔ ከዚህ በፊት maths ወይም ደግሞ ሂሳብ ትምህርት የማልችል ከሆነ ቤተሰቦቼ ይህንን ሂሳብ ትምህርት በደንብ አስጠንተውኝ በደንብ እንዳውቀውና ወደ ትምህርት ቤት ስመለስ ይህን ትምህርት በደንብ እንችለው ማድረግ ግዴታ ይኖርባቸዋል። እንዲሁም ለልጆቻቸው መጽሐፍ ማንበብ ይኖርባቸዋል። የማንበብ ፍቅር እንዲኖራቸው ማድረግ ይኖርባቸዋል። እንዲሁም ልጆቻቸው immunity system ኣቸው እንዲጠነክር ስፖርት እና ሌሎች ነገሮች እንደ ስፖርት ነገሮች ማሰራት ይኖርባቸዋል። እናም ደግሞ
እስቲ ምንድን ነው immunity system ስትይ?
Immunity system ማለት Immunity system ማለት የበሽታ መቋቋም ኃይላችን እንዲጠነክር ማለት ነው።
ለልጆችም እንዲገባቸው።
Immunity system ማለት የበሽታ መቋቋም ኃይል እንደዛ ነው እኔ ተረዳሁት።
መከላከል። አሁን ብዙ ጊዜ ልጆች ትምህርት ቤት ነው የምትውሉት፣ ልጆች ደግሞ ቤት ሲውሉ ያስቸግራሉ ይላሉ ቤተሰብ። ልጆች ምንድን ነው ማድረግ ያለባቸው እስቲ?
ልጆች ቅድም እንደገለጽኩት ቤት ዝም ብሎ ቁጭ ብሎ መዋል አያስፈልግም። ለምሳሌ ቴሌቪዥን ላይ ማፍጠጥ፣ ሞባይል ብዙ ማየት፣ ወደ ውጭ ወጥቶ መጫወት፣ ምንም አይነት አላስፈላጊ ነገሮችን ማድረግ የለብንም። ማጥናት በጣም አስፈላጊ ነው። ምክንያቱም ይህን ወረርሽኝ እንኳን አሸንፈን ወደ ትምህርት ቤት ስንመለስ እርግጠኛ ነኝ ወደ ፈተና ነው የምንሄደው ቀጥታ። እናም ከዚህ በፊት የተማርናቸውን ነገሮች በደንብ ማብሰል አለብን። እንዲሁም ደግሞ ወደፊት ልንማራቸው የነበሩትን ነገሮች በደንብ ቤት ውስጥ መጠናት አለባቸው። እኛም ካልገባን ቤተሰቦቻችንን መጠየቅ አለብን። እናም አንዳንድ ጊዜ ሚዲያ መከታተል ጥሩ ነው፣ ግንዛቤ ለማግኘት። ቤተሰቦችም ህጻናትን መምከር ግዴታ አለባቸው። ህጻናትም ይህንን ምክር በደንብ ማዳመጥ፣ መውሰድና መተግበር አለባቸው። ወደ ውጭ ወጥቶ መጫወት አያስፈልግም። ቤት ውስጥ መሆን ነው። ቤት ውስጥ መጫወት ነው። እህት ወንድም ካለን ከነሱ ጋር መጫወት ነው። ከሌለን ደግሞ ከቤተሰቦቻችን ጋር አንዳንድ ነገሮችን ማድረግ፣ ጥሩ ጥሩ ነገሮችን ለመስራት መሞከር፣ እናም ደግሞ በወረቀትም ሆነ በላፕቶፕ እና በሌሎች ነገሮችም አንዳንድ ነገሮችን እየጻፉ ትምህርት ቤት እንኳን ሲከፈት ለተማሪዎች ማሳየት፣ እናም ቤቶችን ማስዋብም እንደዛ ማድረግ እንችላለን። Art መለማመድ ጥሩ ነው።
አንቺ እንግዲህ የምትታወቂው ያው በግጥም ነው እና ከዚህ ቀደም በርካታ በአፋን ኦሮሞ ማለት ነው በርካታ ግጥሞችን ገጥመሻል። ከዛም ውጭም ደግሞ በአማርኛም ገጥመሻል፣ በእንግሊዝኛም እንዲሁና እንግዲህ የዛሬውን ቃለ መጠይቃችንም በአማርኛ እንዳደርግ የፈለግኩት ሙሉም ኢትዮጵያውያን ህጻናት እንዲያዳምጡት እንዲሰሙት ስለፈለግኩኝ ነው። እና አሁን ቅድም ስለ ኮቪድ-19 ወይም ደግሞ ኮሮና ቫይረስ በሽታ ስጠይቅሽ በደንብ ትንትን አድርገሽ ነው የነገርሽኝ። እና ሚዲያዎችም ይሆኑ ቤተሰቦች ለልጆች በሚገባ መልኩ ነው ወይ ስለዚህ በሽታ መረጃ እየተሰጠ ያለው? ጉድለትስ የለም ብለሽ ታስቢያለሽ?
እንደማስበው ጉድለት አለ። ይህ ቫይረስ ወይም ይህ ወረርሽኝ ታላላቅ ሰዎችን ብቻ አይደለም የሚያካትተው፣ ህጻናትን ያካትታል። ግን ደግሞ ብዙ ጊዜ ሚዲያ ላይ እንደሚታየው እየቀረቡ ያሉት በብዛት ታላላቅ ሰዎች ናቸው። ግን ደግሞ ይህ መሆን ያለበት ህጻናትም በጣም በአስጨናቂ መልኩ ሳይሆን በእድሜያቸው በሚመጥን መልኩ ትንሽ ነገር እንኳን ይዘው ለህጻናት እንዲገባ አድርገው አንዳንድ ነገሮችን ቢሰሩ በጣም ጥሩ ይመስለኛል። ይህ ደግሞ እንግዲህ ህጻናት ብዙ ጊዜ የህጻናት ዝግጅቶችን ይከታተላሉ። ስለዚህ እንደዚህ አይነት ዝግጅቶች ላይ እንኳን አንዳንድ ህጻናት ተጋብዘው፣ እንግዲህ እንደሚታወቀው አንዳንድ ህጻናት ብቻ አይደለም ችሎታ ያለው፣ ሁሉም ሰው የየራሱን አይነት ችሎታ አለው። ስለዚህ ሁሉም ባለው ችሎታ አንዳንድ ቴሌቪዥን ላይ እንኳን ቀርቦ ስለዚህ ወረርሽኝ በህጻናት እንዲገባ መልኩ አድርገው ቢያቀርቡ፣ ህጻናትም የሚስቧቸው ህጻናት ሲያወሩላቸው ነውና የሚወዱት፣ ህጻናት ለህጻናት ቢያስረዱ፣ እንዲሁም ትላልቅ ሰዎችም ለህጻናት እንዲገባ አድርገው ቢያስረዱ በጣም ጥሩ ነው። እናም በአኒሜሽን መልኩ ወይም ደግሞ እንደ አሻንጉሊት አድርገው ስለ ኮሮና ቢያስረዱ፣ በማያስጨንቅ፣ ህጻናትን በማያስጨንቅ መልኩ ቢያስረዱ። ህጻናት እንግዲህ በትንሽ ነገርም ሊጨነቁ ይችላሉ። ለዛ ቤተሰብ ህጻናቶች እንዳይጨነቁ ግን ደግሞ በጣም እንዲጠነቀቁ ማድረግ አለባቸው።
እስቲ ስለ ኮሮና በሽታ እንግዲህ ምልክቶቹ ምን ምንድን ናቸው ያለሽ መረጃ፣ ከዚህ በሽታ ደግሞ ራሳችንን ስለመጠበቅ ህጻናትም ይሁኑ ሌላውም ምን ማድረግ አለበት? እስቲ።
እሺ፣ እንግዲህ የዓለም የጤና ድርጅት እንደገለጸው የኮሮና ቫይረስ ወይም የኮቪድ-19 ምልክቶች እንደ ኃይለኛ ትኩሳት፣ ደረቅ ሳል፣ ለመተንፈስ መቸገር፣ የራስ ምታት፣ የአካል ድክመት ማለትም የድካም ስሜት፣ የጉሮሮ ቁስለትና ሌሎች።
ማስቀመጥ አለው።
አዎ፣ ማስቀመጥ አለው፣ ማስመለስ አለው እና በጣም ብዙ ስቃዮችን ነው ሰዎች ላይ የሚዳርገው። እናም ደግሞ ከዚህ ቫይረስ ለመከላከል ወይም ደግሞ ከዚህ ቫይረስ ለመግታት፣ ራሳችን ከዚህ ቫይረስ ለመጠበቅ ማድረግ ያለብን ነገሮች ብዙ ናቸው። እናም አንደኛው ግን እጃችንን በሳሙና በጣም እሽት አድርገን ለ20 ሰከንድ መታጠብ አለብን። እናም ደግሞ እጃችንን በየ20 ሰከንዱ መታጠብ አለብን። ይህ ማለት በየ20 ሰከንዱ ብቻ ሳይሆን እንደ አስፈላጊነቱ አንድ ነገር ስንነካ መታጠብ አለብን። ምክንያቱም አንድ ነገር ስንነካ እኛ ሳናቅ እጃችን ላይ ያ ቫይረስ ተጣብቆ ይሆናል። ለዛ እጃችንን በሳሙና በደንብ እሽት አድርገን ለ20 ሰከንድ መታጠብ አለብን ማለት ነው። ሌላው ደግሞ አካላዊ ርቀታችንን መጠበቅ አለብን። በቤት ውስጥም ሆነ በሰልፎች ላይ፣ በሆቴል እናም የትም አይነት ቦታ ላይ አካላዊ ርቀታችንን መጠበቅ አለብን። አለመጨባበጥ በጣም አስፈላጊ ነው። መጨባበጥ በጣም ክፉ ነገር ነው በዚህ ሰዓት። ስለዚህ ሌላው ደግሞ በጣም አስፈላጊው ነገር ከቤት አለመውጣት። እናም የሐኪም ምክሮችን ማለትም የጤና ባለሙያዎች እንዲሁም ይህ ነገር የሚመለከታቸው አካል የሚያስተላልፉትን መልእክት ማዳመጥ፣ በደንብ እንዲገባ ማድረግና መተግበር ግዴታ ነው። እንግዲህ መጨባበጥ ማቆም ስል አሁን ለምሳሌ አንድ ሰው የተያዘ ሰው አለ፣ እናም ደግሞ ሌላ ያልተያዘ ሰው አለ። ይህ የተያዘው ሰው ያልተያዘውን ሲጨብጥ ቫይረሱ በቀላሉ ያልተያዘው ሰው እጅ ላይ ሲጣበቅ ይህ ሰው ደግሞ እጁን ቶሎ ሳይታጠብ አይኑን፣ አፍንጫውንና አፉን ሲነካ ይህ ቫይረስ በቀላሉ ወደ አካሉ ይገባል፣ ወደ ሰውነቱ ይገባል። ሌላም ደግሞ አካላዊ ርቀት መጠበቅ ስንል አሁን አንድ ሰው ቅድም እንዳልኩት አንድ ሰው የተያዘ አለ፣ አንድ ሰው ደግሞ ያልተያዘ አለ። ይህ ያልተያዘው ሰው ወደ 2 ሜትር ከተያዘው ሰው ላይ ከራቀ፣ ከ2 ሜትርና ከዛም በላይ ከራቀ፣ ያ ሰው እንኳን ሲያስነጥስ ወይም ሲያስል አፉንና አፍንጫውን ካልሸፈነ ይህ ቫይረስ በድንገት ከአፉ ሲወጣ፣ ሲያስነጥስ ወይም ሲያስል ከአፉ ሲወጣ ወደ አየሩ ሲሰራጭና ያ ያልተያዘው ሰው ውስጥ ሊገባ ይችላል። ግን ደግሞ ያ ያልተያዘው ሰው ርቀቱን ከጠበቀ ይህ ቫይረስ ወደ መሬት ይወድቅና ይጠፋል ማለት ነው። ግን ደግሞ ይህ ቫይረስ ወደ መሬትም ከምናስወድቀው በአፋችንና አፍንጫችንን በክንዳችን መሸፈን ወይም በሶፍት ነገሮች እና በመሀረቦች በመሸፈን እናም ደግሞ የተጠቀምንበትን ነገር ክዳን ባለው ቆሻሻ ውስጥ መጣል ግዴታ ነው። ከቤት አለመውጣት ስንል ደግሞ እንግዲህ ከቤት አለመውጣት ስንል በጣም አስፈላጊ አፋጣኝ ላልሆነ ነገር ከቤት አለመውጣት። ምክንያቱም ቤተሰብ ቤት ውስጥ ሊኖረን ይችላል። አሁን ለምሳሌ አንዳንድ የመንግስት ሰራተኞች ይህ የመንግስት መስሪያ ቤት ከመንግስት መስሪያ ቤት ውስጥ ተቀንሰዋል። እንግዲህ ምክንያቱም እዛ ውስጥ አካላዊ ርቀትንም ለመጠበቅ ትንሽ መቀነስ ስላለባቸው ነው። ስለዚህ እነዚህ ሰዎች ስለተቀነሱ ወይም ቤት ውስጥ ሆነው እንዲሰሩ ሲደረጉ ግን እነዚህ ሰዎች ቤት ውስጥ ሆነው እየሰሩ አይደለም። ማለትም ለራሳቸው ጉዳይ ሌላ ቦታ ለራሳቸው ጉዳይ አንዳንድ ቦታ ላይ ይሄዳሉ። ይህ ግን አላስፈላጊ ነው።
ስራን ግን አይሰሩም።
አይሰሩም። ስለዚህ ምን ማለት ነው? ወደ ውጪ ሲወጡ ለልጆቻቸው ወይም ቤቱ ላለው ቤተሰቦቻቸው ይህን ቫይረስ ሸምተው ይገባል። ይሄ ደግሞ በጣም አላስፈላጊና በጣም አደገኛ ነገር ነው። ስለዚህ እንደዚህ የምታደርጉ የመንግስት ባለሙያ፣ የመንግስት ሰራተኞችም ሆነ ማንኛውም ሰው ከዚህ ድርጊታችሁ እንድትቆጠቡ ጥሪ አቀርባለሁ።
እሺ ሴኔት ግዛቸው ከልብ አመሰግናለሁ። የነበሩኝ ጥያቄዎች እነዚህ ናቸውና እስቲ መጨረሻ ላይ ማለት ነው ማስተላለፍ የምትፈልጊው ሀሳብ ካለ?
እሺ፣ ማስተላለፍ የምፈልገው ነገር ቢኖር እንግዲህ በዚህ ክፉና አደገኛ ጊዜ ላይ እንደሚታወቀው በቅርብ እንግዲህ ባህል አለ፣ ፋሲካ ባህል አለ። ግን ደግሞ ይህን በዓል እንደ ድሮ ማክበር የለብንም። ሁላችንም በየቤታችን ሆነን ርቀታችንን ጠብቀን ግን ደግሞ በሀሳብ አንድ ቦታ ሆነን በመተባበር ነው ማሳለፍ ያለብን። በዚህ በዓል አንድ ያለው ቤተሰብ ለሌለው ቤተሰብ ማካፈል አለበት ያለውን ነገር። እኔ ለምሳሌ ወይም የኔ ቤተሰብ ካለው ምግብ ወይም ደግሞ ካለው ምግብ ከዛሬው ምግብ አካፍሎ ለሌላው ቤተሰብ መስጠት አለበት ማለት ነው። ስለዚህ ይህም በዓል የምናከብረው በመሰባሰብ አንድ ላይ በመጠራራት ሳይሆን፣ ህጻናትም ወደ ውጪ በመውጣት ውጪ ወጥቶ በመጫወት ሳይሆን ሁላችንም ቤታችን ውስጥ ሆነን ርቀታችንን ጠብቀን በመረዳዳት መሆን አለበት እላለሁ። ሌላም ደግሞ እንግዲህ ከመረዳዳት ሳልወጣ እንግዲህ በመረዳዳት ስንል ብዙ ሰዎች ቤት ላይኖራቸው ይችላል። እንዲሁም ቤት ኖሯቸው ወደ ውጪ ሳይወጡ ከእጅ ወደ አፍ የሚወስዱት ነገር ላይኖራቸው ይችላል። ስለዚህ እነዚህን ሰዎች በጣም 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 መርዳት አለብን ማለት ነው። ማለትም እንግዲህ ይህ ኮሮና ቫይረስ ከአንድ ግለሰብ ጀምሮ እስከ ሀገር እናም እስከ ዓለም አቀፍ ድረስ በጣም ብዙ ችግሮችን ለብዙ ችግሮች ሊያጋልጠን ይችላል። ስለዚህ ግን እነዚህ ችግሮችም አሁን ለምሳሌ አንድ ግለሰብ ስንል አንድ ሰው አትክልት ነግዶ ከሆነ የሚሰራው ይህ የአትክልት ቤቱ ዛሬ ከተዘጋበት ምን በልቶ ሊኖር ይችላል? ቤት ውስጥ ራሱ ከተቀመጠ ምን በልቶ ሊኖር ይችላል? ወደ ውጪ ሳይወጣ ይህ ከዚህ ቫይረስ ራሱ ሲጠብቅ ግን ደግሞ በረሃብ ሊሞት ይችላል። እናም ወደ ዓለም አቀፍ ስንሄድ ደግሞ አንድ ሀገር እንግዲህ በንግድ እና ንግድ ድርጅቶች አሉ፣ ብዙ አይነት ኢንዱስትሪዎች አሉ። ግን ደግሞ እነዚህ ኢንዱስትሪዎች ሲዘጉ የዓለምም ሆነ የአንድ ሀገር ገቢ በጣም ይቀንሳል። ይህም ደግሞ በጣም ከፍተኛ ችግር ነው ለሀገራችን የሚያመጣው። ስለዚህ አሁን ይሄ ገቢ ደግሞ እኛ አሁን በግለሰብ ራሱ ስንል አንድን የሆነ ገቢን ለህዝቡ ወይም ደግሞ ለዚህ ቫይረስ ለሆስፒታሎች እና ለምናምኖች ለመስራት ለዚህ ነገር ለመርዳት ስንል ይህ ወጪ ስናወጣ እኛ ራሳችን አንጎዳም። ስለዚህ የሚጎዳውን ሰው መርዳት አለብን። አሁን ለምሳሌ ባለ ሀብቶችን እንደውም ብዙ አይነት እርዳታ እያደረጉ ያሉትን ድርጅቶችም ሆነ ግለሰቦችን በጣም በጣም ማመስገን እፈልጋለሁ። እነሱ መቼም የማይረሱ ሰዎች ናቸው። ምክንያቱም ብዙ የአቅመ ደካማዎችን፣ የአእምሮ ህሙማንን እና ቤተሰብ የሌላቸውን ህጻናት እየረዱ ነው እና በጣም በጣም ማመስገን እፈልጋለሁ እነኚህ ሰዎች። ግን ደግሞ ይህ እርዳታ በዛሬው ብቻ አግዘን መተው ሳይሆን ለነገውን ማስቀጠል አለብን። ምክንያቱም አንድ ሰው ዛሬ ስጋ በልቶ ነገ ቆሎ ካጣ በጣም ይሄ ችግር ነው። ስለዚህ መረዳዳት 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 አለብን ማለት እፈልጋለሁ። ሌላው ደግሞ መጠንቀቅ አለብን። ከመንግስት አካላትም ሆነ ከማንኛውም ሰው ወይም ደግሞ ይህ ነገር የሚያስመለክተው ወይም ደግሞ ይህ ነገር የሚያገባውን ሰው የሚሰጠንን መረጃ በደንብ መቀበል አለብን። እናም ደግሞ መረጃ ስንወስድ ከጥሩ ምንጭ ወይም ደግሞ ከእውነተኛ ምንጭ፣ ከትክክለኛ ምንጭ ነው ይህን መረጃ ማግኘት አለብን። እናም ደግሞ ዝም ብለን ውሸት ወሬ መቀበል የለብንም። አንድ ሰው ዝም ብሎ ውሸት ወሬ ከለቀቀ እኛ ያንን ወሬ መቀበል የለብንም፣ መተው ነው ያለብን። እኛ መቀበል ያለብን ከጤና ባለሙያዎች የሚተላለፈውን ወይም ደግሞ ይህ ነገር የሚያገባቸውን የሚመለከታቸውን ከነሱ ግለሰቦች ነው መቀበል ያለብን ማለት ነው። ስለዚህ መጠንቀቅ አለብን። እጃችንን በሳሙና መታጠብ እንግዲህ በጣም አስፈላጊ ነው። ህጻናት ከቤት አትውጡ። ትምህርት ቤት የተዘጋው እኛ ቤት ውስጥ ቁጭ ብለን እራሳችንን እየጠበቅን እንድናጠና ነው እንጂ ዝም ብለን ወደ ውጭ ወጥተን ተያይዘን እንድንጫወት አይደለም። ስለዚህ በጣም መጠንቀቅ አለብን። አመሰግናለሁ።
እሺ፣ መጨረሻ ላይ እንግዲህ አማርኛን መስማት ለማይችሉ በአፋን ኦሮሞ ማለት ነው፣ ህጻናት ቤት ውስጥ ሲሆኑ አሁን ያልሽው ማለት ነው ምክር ሀሳብ መጨረሻ ላይ ያነሳሽውን ምን ማድረግ አለባቸው? እንዴት ነው ማሳለፍ ያለባቸው? ቤተሰቦችስ ምን ማድረግ አለባቸው? አጠር አድርገሽ ደግሞ በአፋን ኦሮሞ መልእክትሽን አስተላልፊልኝ።
Tole, daa'imman yeroo ammaa kanatti yeroo manni barumsaa cufamee jiru kanatti egaa isin manuma qofa taa'uun qabdanii yookiin immoo alatti baatanii taphachuun qabdanii. Sababiin isaas manni barumsaa kan nuuf cufame nuti hubannoo guddaa waan hin qabneef yookiin waluma qaqqabannee waan oolluufi kanaafiyyuu nuti yeroo kanatti mana keenya teenyee sirriitti of eegaa otoo of hin yaachisiin yookiin immoo otoo baay'ee hin yaadiin garuummoo of eeggachaa qo'achuu qabna. Waan dura barannes ta'e waan kana booda barannu sirriitti qo'achuu qabna. Akkasumas immoo waan nun galee yoo jiraate maatii keenya sirriitti gaafachuun nurraa eegama. Akkasumallee maatiin illee daa'imman keessan gorfachuu qabdu. Waa'ee weerara kanaa daa'imman keessan hubannoo akka qabaatan gochuu qabdu.
Akkasumallee daa'imman egaa wantoota haaraa uumuudhaaf illee yaaluu qabdu, odeeffannoo garaagaraa argachuu qabdu maatii keessan irraas ta'e gama miidiyaarraa. Akka beekamutti daa'imman miidiyaa baay'isuu hin qabdanii, kan baay'inaan isinirraa eegamu qo'achuudha. Qo'achuudhaaf qo'achuu qofaas otoo hin taane yeroo tokko tokko ispoortiillee hojjedhaa, rabbi keessanis kadhadhaa.
እሺ፣ ከልብ አመሰግናለሁ። ሴኔት ግዛቸው ለነበረን ቆይታ ከልብ አመሰግናለሁ። መልካም በዓል እመኝልሻለሁ። በዚህ
እኔም መልካም በዓል እመኝልሻለሁ።
እንግዲህ ወደ ተመልካቾቻችን ከገጣሚ ሴኔት ግዛቸው ጋር ማለት ነው በኮሮና ቫይረስ ዙሪያ ህጻናት ምን ማድረግ አለባቸው፣ ቤት በሚቆዩበት ጊዜ ቤተሰቦችስ እንዴት ነው ከልጆቻቸው ጋር ጊዜውን ማሳለፍ ያለባቸው፣ ለህጻናት ደግሞ ስለዚህ አስከፊ በሽታ የጤና ባለሙያዎችም ሆኑ የተለያዩ ሚዲያዎች በምን አይነት መልኩ ነው ለህጻናት ይህንን መረጃ ማድረስ ያለባቸው የሚሉትና ሌሎች ሀሳቦችን አንስተን ነበር ስንጨዋወት የነበረው። የነበረኝ ቆይታ ይህን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁላችሁ።